ሰላም ውድ የሳም ዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? አላችሁ? ሁሉ ሰላም አለን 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 አለን። በዛሬው መረጃ እንግዲህ እጅጉን አስደንጋጭ የሆነ መረጃ ከኢሚግሬሽን ቢሮ ልንሰማ ችለናል። ከዚህ በፊት እንደምናውቀው አዲስ ፓስፖርትን እንዲሁም ደግሞ በእድሳትን በተመለከተ የአገልግሎት ክፍያ የነበረው 2000 ብር እንደሆነ ሁላችንም የምናውቀው ነው። ነገር ግን እንግዲህ ከነሐሴ 1 2016 ዓ.ም ጀምሮ እንግዲህ ተፈጻሚ የሚሆን፣ ተግባራዊ የሚሆን አዲስ የዋጋ ዝርዝር ወጥቷል ማለት ነው። አዲስ የሆነ የዋጋ ማሻሻያ ወጥቷል ማለት ነው። በዚህ ዋጋ ማሻሻያ እጅጉን ብዙዎቻችን እጅጉን የምንበሳጭ እንደሚሆን አልጠራጠርም። ምክንያቱም በእኔ ግምት እንግዲህ ይህ የዋጋ ማሻሻያ እጅጉን እየተጋነነና ብዙዎች afford ሊያደርጉት የማይችሉት እንደሆነ ገምታለሁ። So አዲስ ፓስፖርት ለማውጣት በመጠባበቅ ላይ የነበርን እንዲሁም ደግሞ በሀሳብ ላይ የነበርን ሰዎች ይህንን መረጃ ስንሰማ እጅጉን የምንደነግጥ ይሆናል ማለት ነው። እንግዲህ መረጃውን በተመለከተ ከዚህ በመቀጠል ሌሎች አገልግሎቶችም ላይ የተጨመረ ጭማሪ ስላለ እንግዲህ እስከ 40 ሺህ ብር ድረስ የሚደርስ የዋጋ ማሻሻያ ነው የተደረገው ሌሎች service ኦችም ላይ። So እነዚህን የዋጋ ማሻሻያዎች ከዚህ በመቀጠል እንግዲህ የምነግራችሁ ይሆናል ማለት ነው። በዚህ ቪዲዮ አዳዲስ መረጃዎች እንዲደርሷችሁ ይህንን ቪዲዮ subscribe አድርጋችሁ የቻናሉ ቤተሰብ ይሁኑ። እንዲሁም ደግሞ ሌሎቹ ጋር ተደራሽ እንዲሆንና ይህን መረጃ እንዲደርሳቸው ይህን ቪዲዮ like፣ share እያደረጋችሁ ከቪዲዮ ጋር አብራችሁን ቆዩ። በዝርዝር ስለ ዋጋዎቹ የምነግራችሁ ይሆናል ማለት ነው። እንግዲህ በኢሚግሬሽን ቢሮ በሚኒስትሮች ምክር ቤት ደንብ ቁጥር 550 2024 መሰረት የተሻሻለው የዋጋ ዝርዝር እዚህ ጋር የምትመለከቱት ነው። አዲስ ፓስፖርትን በተመለከተ እንግዲህ በመደበኛ ለማውጣት የምንፈልግ ሰዎች 5,000 ብር በመክፈል ማግኘት የምንችል ሲሆን እንዲሁም አስቸኳይ አገልግሎት የምንፈልግ ሰዎች፣ አዲስ ፓስፖርት በአስቸኳይ ማግኘት የምንፈልግ ሰዎች በ2 ቀን ከሆነ 25 ሺህ ብር እንዲሁም ደግሞ በ5 ቀን ከሆነ 20 ሺህ ብር ከፍለን ፓስፖርታችንን ማግኘት የምንችል ይሆናል ማለት ነው። የፓስፖርት እድሳትን በተመለከተ በመደበኛ 5,000 ብር፣ በ2 ቀን የሚደርስ የአስቸኳይ አገልግሎት 25 ሺህ ብር እንዲሁም ደግሞ አስቸኳይ በ5 ቀን 20 ሺህ ብር ከፍለን ማግኘት የምንችል ይሆናል። እንዲሁም ደግሞ የፓስፖርት ገጽ ያለቀባችሁ፣ በተለያየ ምክንያት ወደ ተለያየ ቦታ በመሄድ የፓስፖርት ገጻችሁ ያለቀባችሁ ሰዎች በመደበኛ አገልግሎት 5,000 ብር፣ በአስቸኳይ በ2 ቀን 25 ሺህ ብር እንዲሁም ደግሞ በ5 ቀን አስቸኳይ አገልግሎት 20 ሺህ ብር በመክፈል አገልግሎቱን ማግኘት የምንችል ይሆናል ማለት ነው። እንዲሁም ደግሞ እድሳት የሚፈልጉ እና እርማት የሚያስፈልጋቸው፣ ያ ማለት በስም፣ በእድሜ እንዲሁም የተለያዩ ስህተቶች ከፓስፖርታችን ላይ የሰራን ሰዎች እርማት የሚፈልግ ከሆነና at same time ደግሞ እድሳት የምታደርጉ ሰዎች service ኡን ለማግኘት በመደበኛ 12,500 ብር ክፍያ በመክፈል እንዲሁም ደግሞ አስቸኳይ በ2 ቀን ለሚያልቅ 32,500 ብር በመክፈል ማግኘት የምንችል ይሆናል። የ5 ቀን የአስቸኳይ አገልግሎት 27,500 ብር በመክፈል እድሳት እንዲሁም ደግሞ እርማት የሚያስፈልጋቸው ፓስፖርቶችን መውሰድ እንዲሁም ደግሞ አገልግሎቱን ማግኘት የምንችል ይሆናል ማለት ነው። ፓስፖርት ቀን ያለውና ፓስፖርቱ የተበላሸ፣ ያ ማለት ፓስፖርቱ አገልግሎት መስጠት እየቻለ ገና የፓስፖርት የአገልግሎት ጊዜው ያላለቀበት ሆኖ ነገር ግን ፓስፖርት ብልሽት የገጠመው ሰው ማውጣት የሚችለው በመደበኛ 13 ሺህ ብር እንዲሁም ደግሞ አስቸኳይ በ2 ቀን 33 ሺህ ብር፣ አስቸኳይ በ5 ቀን 28 ሺህ ብር ይሆናል ማለት ነው። በሌላ በኩል ደግሞ ፓስፖርት ቀን ያለው እንዲሁም ደግሞ ፓስፖርታቸው የተበላሸ እርማት የሚፈልጉ፣ እንግዲህ ፓስፖርቱ still አገልግሎት መስጠት የሚችል ነገር ግን የፓስፖርታቸው ላይ የተለያዩ የስም፣ የእድሜ እንዲሁም ሌሎች እርማቶች ወይም ደግሞ correction የሚፈልግ ከሆነ በመደበኛ 20,500 ብር፣ በ2 ቀን 40,500 ብር፣ በ5 ቀን አስቸኳይ 35,500 ብር በመክፈል የአገልግሎቱ ተጠቃሚ መሆን ይቻላል ማለት ነው።
በሌላ በኩል ደግሞ የጠፋ ፓስፖርትን በተመለከተ የወጣ መረጃ ነው። እንግዲህ የጠፋ ፓስፖርት ያላችሁ ሰዎች አገልግሎቱን ለማግኘት በመደበኛ አገልግሎት 13 ሺህ ብር በመክፈል ማግኘት የምትችሉ ሲሆን፣ አስቸኳይ በ2 ቀን 33 ሺህ ብር፣ አስቸኳይ በ5 ቀን ደግሞ 28 ሺህ ብር በመክፈል አገልግሎቱን ማግኘት የምትችሉ ይሆናል ማለት ነው። በሌላ በኩል የጠፋ ፓስፖርት ያላችሁ ሰዎች at same time ደግሞ በተመሳሳይ ሁኔታ እርማት የሚፈልግ ከሆነ የመደበኛ አገልግሎቱ 20,500 ብር፣ በአስቸኳይ በ2 ቀን 40,500 ብር፣ እንዲሁም ደግሞ በአስቸኳይ ሆኖ 35,500 ብር ለ5 ቀን በ5 ቀን ውስጥ service ኡን ወይም ደግሞ አገልግሎቱን ማግኘት የምንችል ሆኗል ማለት ነው። እንግዲህ እንደተመለከታችሁት የዋጋ ጭማሪው እጅጉን በጣም የተጋነነና አስደንጋጭ በሚባል ደረጃ የተጨመረ ነው። ይህ እንግዲህ personally እኔ የተሰማኝ ስሜት ነው። እናንተ በጭማሪው ምን እንደተሰማችሁ የ comment section ላይ አስቀምጡልኝ። እንግዲህ መረጃው ይህንን ይመስላል ማለት ነው። ከዚህ በተጨማሪ እንግዲህ አስቸኳይ ፓስፖርትን በተመለከተ አዲስ መረጃ ከኢሚግሬሽን ቢሮ መስማት ችለናል። ይህ መረጃ ምንድን ነው? ከዚህ ቀደም በነበረው የአስቸኳይ ፓስፖርት አገልግሎት በተመለከተ እንግዲህ አገልግሎቱን ማግኘት የምንችለው እዛው ኢሚግሬሽን ቢሮ በመሄድ ነበረ። ነገር ግን በአዲሱ የኢሚግሬሽን ቢሮ አሰራር አስቸኳይ ፓስፖርት ለማግኘት በ online service ኡን መሙላት የምንችል ይሆናል ማለት ነው። የ online service ኡን በምንሞላበት ጊዜ እንግዲህ አስቸኳይ ፓስፖርት አመልክተን ስም መነሻ ፊደላችሁ ከ A እስከ G የሆናችሁ ሰዎች በዋናው ኢሚግሬሽን ዋና ቢሮ በመሄድ ፓስፖርታችንን ማግኘት የምንችል ሲሆን፣ የስም መነሻችን ከ H እስከ Z የሆነን ደግሞ ፒያሳ እናት ህንፃ አጠገብ በሚገኘው የኢሚግሬሽን ቢሮ አገልግሎቱን ማግኘት የምንችል ይሆናል ማለት ነው። ከዛ በተጨማሪ ደግሞ የ5 ቀን ያመለከታችሁ በቀጠሮ ቀናችሁ ከ2 ሰዓት እስከ ከ2:30 እስከ 11 ሰዓት አገልግሎት ማግኘት የምትችሉ ሲሆን፣ ለ2 ቀን ያመለከታችሁ ደግሞ በቀጠሮ ቀናችሁ ከ6 ሰዓት ተኩል እስከ 11 ሰዓት ባለው በመምጣት በፓስፖርታችሁን መቀበል የምትችሉ ይሆናል ማለት ነው። ይህ መረጃ ለሁሉም ተደራሽ እንዲሆን like እና share እያደረጋችሁ፣ እንዲሁም ደግሞ ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እያልኩ መረጃዬን በዚህ ጨርሳለሁ። ሰላም ሁኑልኝ።
And I pray, all I need are some better days. Fuck me, I'm looking in the mirror, so foggy, but I've never seen clearer.